እሱ አመሰግናለሁ። ገባ በቃ ትለፋለህ፣ በቃ ዱንያዊ ነገር ማለት ነው የምናቀጣቀጥህ። በቃ ዱዓ ታረጋ ያኔ በዱንያ ላይ የምፈልጋቸው ነገሮች አሉ። ልጅ፣ ትዳር፣ ሰርቶ ማግኘትን ወዘተ። ምንም ጭራሽ ያለፋሁት ያላረኩት ነገር የለኝም። ጭራሽ ሁሉ ነገር ነው ያሳጣኝ ማለት ነው። ስለዚህ የወደፊት ተስፋም የለህ ምናምን ገባ በቃ ያስጠላህ። እንደዛ እንደ ድሮ ትዕግስት አይኖረኝም፣ እንደ ድሮ ጉልበት አይኖረኝም፣ እንደ ድሮ ሁሉ ነገር አይኖረኝም። ከዚህ የተስፋ መቁረጥ ነገር በቃ ምን ያደርግልኛል ስትል በቃ ከዚህ አንጻር ነው።
ይሄ እኮ አንቺ ብቻ አይደለሽ፣ ከጎንሽ ያሉትን ተመልከች። ነቢያችን ሰለላሁ ዐለይሂ ወሰለም انظروا إلى من هو أسفل منكم لئلا تزدروا نعمة الله عليكم አሉ። ስለ ምድራዊ ህይወታችሁ ዝቅተኝነት ከተሰማችሁ ያለው ብዙ ነገር አለኝ ብሎ ሰውየው በራሱ እንዲደሰት ያደርገዋል። ይህ ነው። የሆነ ነገር የለኝም አትበል፣ አለህ፣ ብዙ ነገር አለ። ሙስሊም መሆን ትልቁ ጸጋ ነው እዚህ ዓለም ላይ ገብቷችኋል አይደለ? አንድ ጌታህን እያመለክ ነው። የነብያትን አምላክ አግኝተህ እያመለክ ነው። ከዚህ የበለጠ ጸጋ አለ? በአጠገብህ ሰዎች ሌላ ባዕድ አምልኮ ላይ ሳሉ አንተ ለዚህ ከተመረጥክ ወላሂ ትልቅ ጸጋ ላይ ናቸው። ነቢዩላህ ዩሱፍ ታውቁታላችሁ። በጣም መከራ ደርሶበታል። ወንድሞቹ ለማሳደድ ሊገሉት አሴሩበት፣ ጉድጓድ ውስጥ ጣሉት። ከዚህ ተረፈ። እዚያ ሆኖ አላህ በእኔ ላይ በማንም ላይ ያልዋለውን ጸጋ የዋለልኝ ሰው ነኝ እያለ ኢስላምን ስለዋለለት እርሱን ማወቅን ስለዋለለት በጣም ያመሰግን ነበር። በጣም ያመሰግን ነበር እንጂ አሁን እኛ በእሱ ቤት ብንሆን ብዙ ነገር ተነጥቀናል። በቃ ያንን እያስታወስን እንደው እንደዚህ ሁኜ ላ እንደዛ አይሉም ነቢያቶች። የአላህን በእርሳቸው ላይ የዋለው ትልቁ ጸጋ ኢስላም የሚባል ነገር አለ። ሱራ ዩሱፍ ላይ ይህን ይናገራል። إني تركت ملة قوم لا يؤمنون بالله አለ። ለእስር ቤቶቹ ሰዎች ሲነግራቸው እናንተ የእስር ቤት ጓደኞቼ ሆይ እኔ በአላህ የማያምኑ ሰዎችን መንገድ ትቻለሁኝ አለ ዩሱፍ። وهم بالآخرة هم كافرون፣ እነርሱ በቀጣዩ ዓለም ከሞት በኋላ መነሳትና ወደ ገነት ወደ ገሃነም መግባት የሚለውን የካዱ ሰዎችን መንገድ ትቻለሁኝ አለ። ታዲያስ واتبعت ملة آبائي إبراهيم وإسحاق ويعقوب፣ እኔስ የአባቶቼን መንገድ ተከትያለሁኝ የአብርሃምን የኢስሐቅን የያዕቆብን መንገድ አለ ዮሴፍ። ذلك من فضل الله علينا፣ ይህ አላህ በእኛ ላይ የዋለልን ጸጋ ነው። وعلى الناس፣ በበርካታ ሰዎችም ላይ ይህን ጸጋ ውሎላቸዋል። ያን አንድ አምላክ ማምለክ ትልቁ ጸጋ አለኝ እያለ ነው። ይህ ሰው ብዙ መከራ ደርሶበታል። ይሄ ነቢይ በርካታ መሰናክሎችን አልፏል። ያን ሁሉ ረሳውና ግን ሁሉንም ባጣ ግን እርሱን ማወቅን ሰጥቶኛል። አምላኬን አውቃለሁኝ፣ እርሱን በብቸኝነት እገዛለሁኝ፣ ከባዕድ አምልኮ እንድርቅ አድርጎኛል። ይሄ ለእኔ ትልቁ ጸጋ ነው አለ። ምንም ነገር እጣ እዚህ ዓለም ላይ ምንም ነገር አይኖርህ፣ ኢስላም እስካለ ድረስ ወላሂ አንተ የትልቁ ጸጋ ባለቤት ነህ። የትልቁ ጸጋ ባለቤት፣ ሁሉም ነገር እንዳለ አስብ። ኢስላም ከሌለ ለምን የዓለም ጸጋ አይኖርህም? ምንም ነገር እንደሌለ አስብ። የዚህ ዓለም ጸጋ ጠፊ ነው። ኢስላም ግን የዘላለማዊ ሀገር የሆነችዋን ጀነት እንድትወርስ የሚያደርግህ ትልቁ ጸጋ በእጅህ ላይ አለ። አላህ ስብሐነ ወተዓላ ቀድ አፍለሐ ልሙእሚኑን አለ። አማኞች በእርግጥም ዳኑ ብሎ አራት ነጥብ አደረገ። አማኝ ነህ አይደለ? አላህ ስብሐነ ወተዓላን ታመልካለህ። ነቢያት ሲያመልኩ የነበረውን አምላክ ታመልካለህ። አንተ ሁሉም ነገር አለህ። የፈለገ ነገር ድህነት ቢሰማችሁ፣ ምንም ነገር ቢሰማችሁ፣ ግን እኮ ኢስላም አለኝ ብላችሁ በኢስላም ተጽናኑ። ትልቁ መጽናኛችሁ ኢስላም ነው። ذلك من فضل الله علينا وعلى الناس አለ ዩሱፍ። ለሰዎችም ይሄን አላህ በርካታ ሰዎችም ይሄን ኢስላምን ጸጋ ውሎላቸዋል አለ። ولكن أكثر الناس لا يشكرون አለ። በደንብ አስተውሉት። ነገር ግን አብዛኛው ሰዎች ይሄን የተሰጣቸውን ጸጋ አያመሰግኑም አላህን በዚህ ምክንያት አለ። ኢስላምን ስለሰጠኸኝ አመሰግንሃለሁ እያልክ አምላክን አላህ ልታመሰግነው ይገባል። ምንም ጸጋ ባይኖርህም ትልቁ ጸጋ አለህ አንተ። وعلى الناس ولكن أكثر الناس لا يشكرون። ይሄ ለእኔ አላህ ትልቁ ያለልኝ ትሩፋት ነው፣ ትልቁ ጸጋው ነው እያለ ይናገራሉ። ነቢዩላህ ሱለይማንን እንውሰድ። ብልቂስ የምትባለዋን የየመኒቷን ንግስት ነይ ወደ ሀገሬ ታዛዥ ሆነሽ ሙስሊም ሆነሽ ባላት ጊዜ አይ በቃ ምንም እንዳያደርገኝ በስጦታ ልሸንግለው አለች።
ወርቅ፣ ብር ምናምን ያለ የሌለ ስጦታ ሰብስባ ላከችለት ሙስና በዛው እንዲተዋት ማለት ነው። ከዚያ በኋላ ልክ እንደመጣለት ሱለይማን ምን እንዳለ ታውቃላችሁ? ንግስና አለው፣ ሀብት አለው፣ ሁሉ ነገር ያለው ነብይ ነው። አላህ ስብሐነ ወተዓላ እንደ እርሱ አይነትን ንጉስ አላደረገም በምድር ላይ፣ ወደፊትም አያደርግም። ይህን ቃል ገብቷል። ሱለይማን ዓለይሂ ሰላም አላህ ስብሐነ ወተዓላ ለመነ። በሱራ ሷድ ላይ ምን ብሎ ለመነ? رب هب لي ملكا لا ينبغي لأحد من بعدي አለ። ጌታዬ ሆይ ከእኔ በኋላ ለማንም የማይገባን ሹመትና ንግስና ስጠኝ አለ። አላህ ስብሐነ ወተዓላ ሰጠው። ያ ሁሉ ጸጋ አለለት፣ እንደፈለገ እንደሱ የሚገዛ አላለፈምም፣ ወደፊትም አያልፍም። ለምን እንደሆነ ታውቃላችሁ? የፈለገ ሰው ቢነግስ፣ እንደው ዓለምን ገዛ ቢባል ሰዎችን ሊገዛ ይችላል። ሱለይማን ጅኖችን እንደፈለገ ያዛቸው ነበር። ገብቷችሁ? ፈሰኸር አላህ ስብሐነ ወተዓላ ይሄን አደረገለት። ገብቷችኋል? والشياطين كل بناء وغواص፣ ገንቢዎች ግንብ ገንቡ ይላቸዋል፣ ያዛቸዋል፣ ይገነባሉ። ወደ ውሃ ውስጥ ሰምጣችሁ ጌጣጌጥ አምጡ፣ የሆነ ጸጋዎችን አምጡ ካላቸው የባህር ውስጥ ጸጋዎችን ያመጣሉ። ከእርሱ ትእዛዝ የወጣ ሰውን ይቀጣለት ነበር እያለ አላህ ይናገራል። ومن الشياطين من يغوصون له ويعملون عملا دون ذلك وكنا لهم حافظين ومن يزغ منهم عن أمرنا نذقه من عذاب السعير። እና ይህን ሁሉ አድርጎለታል። ንፋስን አግርቶለት ነበር። ንፋስን ያዛታል። ይህን ሰው ይዘሽው እዛ ሂጂ ካለ አይኑ እያየ ህዝቡ ይዟት ይሄድ ነበር። የእንስሳቶችን ቋንቋ ተሰጥቷል። ምልላቸው ነው። ይህ ሁሉ ጸጋ ተሰጥቷል። ከዚህ ሁሉ ጸጋ ግን ትልቁ ጸጋ እርሱ ዘንድ ምን እንደሆነ ታውቃላችሁ? ኢስላም፣ ኢስላም ነው። ይህን ሁሉ ቢያጣም ለሱ ምንም ማለት አይደለም፣ ኢስላም እስካለው ድረስ። ባቸዋለ። ያቺ ንጉስ፣ ያቺ ንግስት ያንን ሁሉ ስጦታ ባመጣችለት ጊዜ እንዲተዋትና እንዲያልፋት يأتونني بمال فما آتاني الله خير مما آتاكم፣ እናንተ እኔን በጥቅማጥቅም በገንዘብ ልትሸነግሉኝ፣ አላህ ለእናንተ ከሰጣችሁ ከዚህ ምድራዊ ጸጋ ይልቅ ለእኔ የሰጠኝ ጸጋ የበለጠ ነው አላቸው። የትኛው ጸጋ ነው? الإسلام፣ ኢስላም፣ والنبوة፣ ነቢይነት። ይሄ ነው። እና እህት ሁሉ ነገር አለሽ፣ ሁሉ ነገር አለሽ። ይኸውልሽ ኢስላም እስካለው ድረስ አንድ ሰው ሁሉ ነገር አለው። እኔ ምንም ነገር ባጣ ምንም አይመስለኝም። ከዚህ በፊት የነበርንበትን እናስታውስ። ከዚህ በፊት ሀገራችን ላይ ምናልባት ምንም የሌለን ሰው ዘወር ብሎ የማያየን ልንሆን ይችላል። ዛሬ ስራ አለሽ፣ ቤተሰቦችሽን ትረጃለሽ፣ ወትሻል አይደል? ራስሽንም ችለሻል። እስኪ ጓደኞችሽ የት ናቸው? ኢትዮጵያ ያሉ ጓደኞች አስታውሽ። በቤተሰቦቻቸው ላይ ሸክም ሆነው ሊሆን ይችላል እነዛ ልጆች፣ ገብቶሻል። ቤተሰብ እየተመረራቸው ሊሆን ይችላል። አንቺ ግን እዛ ቦታ ላይ አይደለሽ። አንቺ ሌላ ተጨማሪ ጸጋ ነው እያሰብሽ ያለሽው። አሁን እያሰብሽ ያለሽው ብዙ የሌላቸው አሉ። አብዛኞቻችን ትዳር የሌላቸው ናቸው። ገብቶሻል። እየለፉ እየደከሙ ያሉ ናቸው። አንድ ቀን ይሳካልናል ብለው በአላህ ላይ ተስፋ እያደረጉ ያሉ ናቸው ሁላቸው። ይሄ ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ የተናገሩትን ልንገርሽ። قال النبي صلى الله عليه وسلم: لا يتمنين أحدكم الموت لضر نزل به، فإن كان لا بد فليقل: اللهم إن كانت الحياة خيرا لي فأحيني، وإن كانت الوفاة خيرا لي فتوفني። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አደራችሁን አንዳችሁ ለደረሰበት መከራ ብሎ ሞትን እንዳይመኝ አሉ። አይደለም ራሱን ማጥፋት፣ ሞትን እንዳይመኘው። ገብቷችኋል? ይህን ያሉት ራሱን ያጠፋ ሰው ወዴት ነው በቀጣዩ ዓለም ከተባለ ቀጥታ ጀሃነም ነው። ሶሒሕ የሆነ ግልጽ የሆነ ሐዲስ አለ። በጣም በርካታ ቦታ ላይ ነው የመጣው። የሚገርማችሁ አላህ ስብሐነ ወተዓላ ولا تقتلوا أنفسكم إن الله كان بكم رحيما ይላል። ራሳችሁን አታጥፉ እኔ ለእናንተ በጣም አዛኝ ነኝና አለ። ولا تلقوا بأيديكم إلى التهلكة አለ። በራሳችሁ እጅ ራሳችሁን ወደ ጥፋት አትጣሏት ይላል። ከልክሏል አላህ። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ من قتل نفسه فهو في النار አሉ። ራሱን ያጠፋ የጀሃነም እሳት ነው አሉ። ሌላ ቦታ ላይ ምን አሉ? من قتل نفسه بحديدة عذب به في نار جهنم፣ በስለት ራሱን ወግቶ የገደለ ሰው እርሱ በጀሃነም እሳት ውስጥ ይቀጣል አሉ። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من قتل نفسه بسم عذب به في نار جهنم፣ በመርዝ ራሱን ያጠፋ ሰው በጀሃነም ውስጥ መርዝ ተሰጥቶት ራሱን እንዲቀጣ ይደረጋል አሉ። ومن تردى من على جبل فقتل نفسه سيتردى على جبل نار جهنم፣ በተራራ ላይ ራሱን አንከባሎ የገደለና ራሱን ያጠፋ ሰው በጀሃነም ተራራ ውስጥ፣ በጀሃነም ውስጥ እሳት ውስጥ ተራራ አለ፣ በጀሃነም በእሳቱ ላይ በዚያ ላይ እየተንከባለለ እንዲቀጣ ይደረጋል። እና ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን አጥብቀው ከልክለዋል። ለምን ሶሃባ ይሆን?
ከሰሓቦች መካከል አንድ ሰሓባ በነቢ ሰለላሁ ዐለይሂ ወሰለም ጊዜ ጂሃድ ቦታ ላይ በጣም ጀግና የሆነ ሰሓባ ነው። ጀግና የሆነ ሰሓባ ነው። ይህ ሰሓባ ጠላትን ሲቆራርጥና ሲፋለማቸው ተመለከቱ ሰሓቦች። ما أشجع هذا الرجل አሉ ከነቢ ሰለላሁ ዐለይሂ ወሰለም ፊት፣ ይህ ሰው ምንኛ ጀግና ነው አንተ የአላህ መልእክተኛ አሏቸው። ነቢ ሰለላሁ ዐለይሂ ወሰለም ትንቢት እንዲናገሩ ነው። በዚሁ አጋጣሚ ተአምር ነው ይሄ፣ ወደፊት ተናግረው እውነት እንዳሉት መከሰቱ። እንደዚህ እንደ ሰው ጀግና የለም አንቱ የአላህ መልእክተኛ ሲሏቸው هو في النار አሏቸው ለሰሓቦች። ነገር ግን ይህ ሰው ወደ ጀሃነም ነው የሚሄደው አሉ። تعجب الصحابة፣ ሰሓቦች ተገረሙ። በአላህ መንገድ ላይ የተፋለመ የጀነት ቁንጮ የተባሉ ሸሂዶች ሊሆን ሲገባ እንዴት የእሳት ይሆናል ብለው ይህን ነገርማ ማየት አለብን አሉ። ይህን ሰው ተከታተሉት ሰሓቦች። ሲያዩት ጊዜ በስተመጨረሻ ሰውየው የሆነ ቦታ ላይ ተጎድቶ ያን መቋቋም አልቻለምና ሰይፉን ወደ ላይ እንደዚህ ተክሎ ያኔ በዚያ ሰይፉ ላይ ራሱን አጠፋ። ገብቷችኋል? መቋቋም አቃተውና ህመሙን ራሱን አጠፋ፣ ጨረሰው በቃ። ወዲያው የሚገርማቸው ይህን እያዩ ከሃዲያኖች ነበሩ ባጠገባቸው። ወዲያው መጥተው እነዚህ ሰዎች أشهد أن لا إله إلا الله وأنك رسول الله አሉ። ገብቷችኋል አይደል? ወዲያው እስልምና ተቀበሉ። ይሄን ያዩ ከሃዲያኖች ካጠገባቸው ይሄን የሰሙ፣ ይሄን ቃል ሲናገሩ ከሚፋለሙት መካከል ከሃዲያን የሰሙ ነበሩ። እንዴት ሙሐመድ ይሄን ሊል ቻለ? የወደፊቱ እንዴት ሊያውቅ ቻለ? ወዲያው ይሄ ሰውዬ ራሱን አጠፋ መጨረሻ ላይ። ገብቷችኋል? أشهد أن لا إله إلا الله وأنك رسول الله። ምን ልላችሁ ነው? አንደኛ ይህ የነቢይነታቸው ማረጋገጫ ነው። እዚያ ቆሞ ይህ ሰውዬ የእሳት ነው ብሎ ተናገሩ። ወደፊት ራሱን አጥፍቶ እንደሚሞት ያውቁ ነበር፣ ተነግሯቸዋል። ራሱን ያጠፋ ሰው ለምን ሰሃባ አይሆንም የጀሃነም ነው የሚለውን ታገኛላችሁ። ያው ነቢ ሰለላሁ ዐለይሂ ወሰለም የእሳት ነው አሉ። እና ይህ ነው። ከጓደኞችሽ ጋር አውሪ፣ ተጫዋቺ፣ ደውይላቸው ከደበረሽ፣ ብቸኛ አትሁኚ። ሀሳብና ጭንቀት ያለባቸው ልጆች ያኔ ከብቸኝነት ራቁ። ብቻቸውን ስትሆኑ ሰይጣን ሌላ ነገር ነው የሚወሰውሳቸው። በጨዋታ አሳልፉት። ፈታ በይ፣ ከጓደኞች ጋር ደውይላቸው። እስላማዊ ትምህርቶች የምትማሪበት group ካለ በዛ ደርስ እየገባሽ ተማሪ ምናምን። እሺ፣ አንድ የ mute ሽን አንሺው እስኪ።
እሺ እሱ እሺ፣ ኢንሻአላህ። እስኪ ዱዓ።
Group አለሽ? Group አለሽ የምትማሪበት?
አዎ፣ ቀኢዳ group አለና ሱረቱ ላይ ኑር ላይ ብዙ group አሉ፣ እንማራለን።
ዘህራ አለች። ዘህራ ታስገባሽና እሷ ደግሞ እንድትማሪ ታደርግሻለች። ሌሎች ዘህራን ታውቂያታለሽ?
ዛህራን አላውቃትም።
ዘህራ የምትባል እዚህ የምታስተምር ልጅ አለች።
እኔ አስተላልፍላታለሁ። እሱ እንደዛ follow ላድርጋትና እልክላታለሁ። አካውንቷን ታወራታለህ።
አብሽርሽ፣ ጓደኞችሽ ጋር ማውራት መጫወት ምናምን ምናምን ሲደብረሽ እንደዛ አድርጊ። ያልፋል፣ የማያልፍ የለም። አሁን እዚህ ስላልተናገር ነው እንጂ ሁላችንም የግል ችግር አለን። ገብቶሻል? ችግር የሌለ የለም። ግን ያንን በትዕግስት የሚያሳልፈው ሶብር ያደረገ ሰው ምን ያገኛል ደግሞ ከተባለ በዚሁ ተቃራኒ ሳልነግርሽ ሶብር ያደረገ ሰው ምንዳው ጀነት ነው። መከራ ደርሶበት የተመኘው ነገር ሳይሆንለት ቀርቶ የታገሰ በአላህ ላይ ሶብር ያደረገ አጅሩ ጀነት ነው። አላህ በቁርአን ላይ إنما يوفى الصابرون أجرهم بغير حساب ይላል። ታጋሾች ምንዳቸውን ያለምንም ገደብ ነው የሚመነዱት ብሏል። ጀነት ፊርደውስን ይሰጣቸዋል። አላህ በቁርአን ላይ ምን አለ? وبشر الصابرين አለ الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون ይላል። ሙሐመድ ሆይ እነዚያን ታጋሾችን አብስራቸው አለ እና በጀነት ተብስራል። ስለዚህ ትዕግስት ካደረገሽ ነገ መልቂያማ ጀነትን ታገኛለሽ። ይህ ነው።
ኢንሻአላህ።
እሱ እኔ የሚገርመኝ ግን የሰዎች ራሳቸውን ለማጥፋት ብለው የሚሉት ይሄ ነፍስ እኮ ሆስፒታል ውስጥ ብዙዎች ራሳቸውን ለማዳን የሚጥሩበት እኮ ነው። አሁን አንቺ በቀላሉ አጠፋዋለሁ የምትይው ይሄ ነፍስ ሆስፒታል ውስጥ በጣም ብዙ ሰዎች ሰልፍ እየጠበቁ ነው፣ የልብ ህመምተኛ ሆነው ይህንን ነፍስ ለማዳን። ብዙዎች አይናቸውን አጥተው አይናቸውን ማግኘትን ምን ያህል ይመኛሉ። አንቺ ሁለት አይንሽን አጥተሽ ሁለት አይንሽን እጪና ከዛ በኋላ ይሄ ካለሽበት ችግር አሁን ካለሽበት ችግር ትወጫለሽ ብትባይ አታደርጊው። ሰዎች ሁለት አይናቸውን አጥተው በዛ ላይ እየሰበሩ ነው። አይናቸውን ለመሰራት በጣም ብዙ ወረፋ ላይ ናቸው። Dialysis፣ ኩላሊት dialysis ላይ ናቸው።
እኔ በጣም ነው የሚገርመኝ ሰዎች እንዲህ በቀላሉ እናጠፋለን የሚሉት። እስኪ ሆስፒታል አካባቢ ሂዱ፣ ሆስፒታል አካባቢ ሂዱና ሰዎች ለመኖር ምን ያህል እንደሚጣጣሩ ተመልከቱ። ሐቂቃ እንዲህ እንደ ቀላል ልናጠፋ የምናስበው ህይወት እኮ በጣም ሰዎች ጋር ውድ ለመዳን በጣም የሚፍጨረጨሩበት ህይወት እኮ ነች ይሄ ነፍስ።
Category ነው የሚለው።